ልጇ ከአራስነቱ ጀምሮ በልብ ህመም ሲሰቃይባት የቆየችው ወይዘሮ ዛህራ ናስር ለወራት በሽታው ሳይታወቅለት ቆይቶ በአምስተኛ ወሩ ከባቢሌ በ refer ወደ ልብ ማዕከል በኢትዮጵያ በማምጣት በተደረገለት ውስብስብ ቀዶ ሕክምና በህይወት ለመቆየት 2 ሳምንታት ብቻ ቀርተውታል ተብሎ ሲጠበቅ የነበረው ልጇ ህይወቱ ሊተርፍ ችሏል።
2 ወር ከሆነ ከአራስ ከወጣም በኋላ ልጁ ምን ጀመረ መሰለኝ፣ እንትን ልብ መምታት፣ ሆዱም ይመታል፣ እንዲህ ይመታል። አሁን ሄደን ጤና ጣቢያ ወሰደን። ይሄ ልጅ ያማል፣ ምንድነው ችግሩ ስንል ባክቴሪያ ነው ኮትሩ ብሎ አዘዙን። እዚህ ሲያዩት ይሄ ልጅ መቆየት አለብም የለብም፣ ስለዚህ ልጁ እንትን መቀደድ ያለበት፣ እንዴት ናችሁ ተስማማችሁ ብሎ ጠይቁን። አዎ እኛ እንፈልጋለን፣ በጣም ስለተሰቃየን እንፈልጋለን አለን።
እንደ ኢትዮጵያ ሕብረተሰብ ጤና ኢንስቲትዩት መረጃ በኢትዮጵያ 2.8 ሚሊዮን የሚደርሱ የልብ ህመም ተጠቂዎች ይገኛሉ። አሁን አሁን በከፍተኛ ሁኔታ በበሽታው እየተጠቁ የሚገኙት ህጻናት ቢሆኑም በበሽታው የሚያዙ ጎልማሶች ቁጥርም ከዚህ የሚተናነስ እንዳልሆነ ነው ባለሙያዎች የሚገልጹት። የ40 ዓመት ጎልማሳው ሙሉጌታ ሀብተ ሚካኤል የልብ ሕክምና ለማድረግ ወደ ማዕከሉ መጥቶን ያገኘ ነው።
የድካም ስሜት ምናምን የሚሰማኝ እና ዛሬ 5 ዓመት ምናምን አካባቢ ነው ያሉኝ፣ ብዙ እንቅስቃሴ ያለማድረግ፣ ውፍረት፣ የማፈን ምናምን ነገር ሲመጣ ወደዚህ ሕክምና መጣሁ ማለት ነው።
በሀገሪቱ የልብ ህመምና መሰል ተላላፊ ያልሆኑ በሽታዎች መስፋፋት አሳሳቢ መሆኑን የገለጹት የውስጥ ደዌና የደም ግፊት ስፔሻሊስት ሐኪም ዶክተር ከፈለኝ ደጀኔ ጉዳዩ ትልቅ ትኩረት የሚፈልግ መሆኑን ተናግረዋል።
የኑሮ ደረጃችን እያደገ ሲሄድ፣ ጤና ስርዓቱ እያደገ ሲሄድ፣ ኢንፌክሽኖችን በመቆጣጠር እያደገ ሲሄድ የማይተላለፉ በሽታዎች እየጨመሩና አሳሳቢ እየሆኑ ያሉት በተለይ በትልቅ ከተሞች ላይ እነኚህ በሽታዎች እየጨመሩ ይሄዳሉ። አሳሳቢም ነው።
በዚህም ታዲያ ሰዎች ምርመራ የማድረግ ልምዳቸውን ማሳደግና አጋላጭ ከሆኑ ሁኔታዎችም መታቀብ ይገባቸዋል ብለዋል።
ግፊትን ተለክተህ ታውቃለህ ስትዩ የ60 ዓመት ሰውዬ ተለክቶ አያውቅም። ሲመጣ ግን ግፊቱ በጣም ከፍተኛ ሆኖ ችግር አምጥቶ ነው የሚመጣው፣ ስለማይሰማ ስሜት ስለሌለው ማለት ነው። እና ስኳሬ ምን ያህል ነው፣ ኮሌስትሮሌ ምን ያህል ነው፣ ውፍረቴ ምን ያህል፣ እነኚህ ነገሮች ሰዎች አውቀው check እያደረጉ ራሳቸው የሚቆጣጠሩ ከሆነ ለልባቸው ልክ ባንክ እንደሚያጠራቅሙት ገንዘብ save እያደረጉ ነው ማለት ነው። ጤናቸውን ለወደፊት እያከማቹ ነው። ያኔ ይጠቀሙበታል መንዝረው። አሁን ያልተሰራሽው ስራ ግን በኋላ ላይ ችግር ከመጣ በኋላ ብትሰሪው እንደዚህኛው አዋጭ ላይሆን ይችላል።
ይህ በባለሙያው የተሰጠው ምክር የልብ ህመም ጫናን በህይወታቸው ያዩትም ደግመው የሚመክሩት ነው።
ሕክምና እንዲህ ያለን እኛ አናውቅም። አሁን ከመጣን በኋላ አይተናል። ግን ለሰውን እንኳን አሁን እየነገርኩ ነኝ እኔ እንደዚህ ልጆች ያለው እንትን አለ አዲስ አበባ እንዲህ ሕክምና ቆንጆ አለ፣ እንደ መድኃኒቱ ይሰጠዋል፣ እንዳትቀመጡ እኛ እንላለን።
ይሄ ነገር ሊመጣ የሚችለው አመጋገብም፣ ስብ ያላቸው ምግቦች፣ ጨው፣ እንቅስቃሴ ያለማድረግ፣ ያኔ ከዛ ከዛ ተቆጥበው እንቅስቃሴ በማድረግ ያው ራሱን መከላከል ይቻላል ሳይበረታ ማለት ነው።
በልብ ማዕከል በኢትዮጵያ የልብ ህመም ቀዶ ሕክምና ለማድረግ ወረፋ እየጠበቁ የሚገኙ ከ7,000 በላይ ህሙማን ይገኛሉ።